ኢትዮ ቴሌኮም ለዚህ አደጋ ገዜ ጎፋ በተከሰተው አደጋ በተለያዩ አማራጮች፣ ማለትም በሁለት አማራጭ በቴሌ ብርና በአጭር የመልእክት ቁጥር 8091 እስካሁን ድረስ የሰበሰበውን 1 ሚሊዮን 350 ሺህ ብር እንዲሁም ከራሱ አካውንት ለዚህ አደጋ የአካባቢውን ህብረተሰብ፣ የዞኑን መንግስት እንዲሁም ተጎጂዎችን ለመደገፍ ያዘጋጀውን 10 ሚሊዮን፣ በድምሩ 11 ሚሊዮን 350 ሺህ በላይ የሚሆን ገንዘብ በዛሬው ቀን ለጎፋ ዞን አስተዳደር አስረክቧል ማለት ነው። በቀጣይም ይህ ድጋፍ ተጠናክሮ የሚቀጥል ይሆናል።
ኢትዮ ቴሌኮም በእለቱ ጀምሮ በስልክ በመገናኘት ክብርት ስራ አስፈጻሚ ጨምሮ በውስጡ ያሉት የኛ አካባቢ ተወላጅ ልጆችን ጨምሮ እና አይናለም ሲጠይቁን ነበር፣ ሀዘናቸውን ሲገልጹ ነበር። Immediate respond ም አድርገዋል። እንዴት አድርገው በቴሌ ብርና በአጭር መልእክት ለህዝቡ ድጋፍ የሚደረግበት እንዲመቻች ከሚለውም ባሻገር የደቡብም ዲስትሪክትን ጨምሮ የተቋሙ ኃላፊዎች ከግላቸው ከኪሳቸውም አዋጥተው ገንዘብ ረድተውናል። ከዚህ በላይ እንግዲህ እስካሁን ድረስ በሚደረገው ነገር የሚሰሯቸው ማስተባበር ስራዎች እንደተጠበቁ ሆነው በተቋም ደረጃ እንግዲህ እንዳያችሁት 10 ሚሊዮን ብር፣ እንዲሁ ደግሞ በአጭር መልእክትና በቴሌ ብር የተሰበሰበ ገንዘብ ከ1.3 ሚሊዮን ብር በላይ አምጥተው ሰጥተውናል። ኢትዮ ቴሌኮም እንግዲህ ከህዝብ ጋር የሚሰራ፣ ህዝብ ውስጥ ያለ፣ የህዝብ ድጋፍ የሚያደርግ ድርጅት ነው። ህዝባዊም እንደሚሆኑ መጠን ይህንን አድርጎልናል። ፈጣሪ ያክብርልን፣ ክፉ አይንካችሁ እንላለን።